መንግስቱ ተቀዶ እንዲጣል ግድ የሚሉ 10 ምክንያቶች። ጤና ይስጥልን የተወደዳችሁ፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሰላም ሁላችሁም በያላችሁበት ይህንን ዝግጅት ለብዙሃን እንዲደርስ እንድታደርጉ ትብብራችሁን በክብርና በፍቅር እንጠይቃለን። አብራችሁን ሁኑ። የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ በኬንያ ምድር ተገኝተው ሁላችንም ኢትዮጵያውያን በአሁኑ ወቅት ልብ ብለን ልናደምጠው የሚገባውን እጹብ መልእክት አስተላለፉ። እንዲህ አሉ። እዚህ ላይ ግልጽ መሆን እሻለሁ። በዘርና በዘውግ ላይ ብቻ የተመሰረተ ፖለቲካ ሀገርን ብትንትኗን ሊያወጣ የተረገመ ፖለቲካ ነው። ውድቀት ነው። የርዕይ ክስረት።
It is a failure. A failure of imagination.
በዛሬ ዝግጅታችን የህገ መንግስትን ጉዳይ በስፋት እናነሳለን ብለናል። ለዚህ መነሻ የሆነን ጠቅላይ ሚኒስትሩ የሰጡት ሀሳብ አንዱ ህገ መንግስትን የሚመለከት የነበረ በመሆኑና ያ ህገ መንግስት ነክ አስተያየት ብዙ ሀሳብ እንድናነሳ የሚጋብዝ ነውና ነው።
ህገ መንግስትን በሚመለከት ያው እንደምታደምጡት የሆኑ ሰዎች ህገ መንግስት ከተነካ ጠፋን ይላሉ። የሆኑ ሰዎች ይሄ ህገ መንግስት ካለ ሀገር የለም ይላሉ። ሁለቱም ለኔ ዋልታ ረገጥ ናቸው።
እንግዲህ ለዛሬ ንግግራችን አስኳል ሆኖ የሚቆየው ሀሳብ ይሄ ቀጥሎ የምታደምጡት የጠቅላይ ሚኒስትሩ ንግግር ይሆናል ማለት ነው። ይሄ ንግግር በተነገረበት ወቅት አብሮ የተነሱ በርካታ ጉዳዮች አሉ። በመሆኑ እነዛን ነጥቦች በስፋት እንመለከታቸዋለን ዛሬ። ስለዚህ አንዱ ጠቅላይ ሚኒስትሩ ያንጸባረቁት በህገ መንግስት ዙሪያ የሚነሱ ጥያቄዎች በሁለቱም በኩል ማለትም ህገ መንግስት ፈጽሞ አይነካ የሚሉትም ሆነ ይሄ ህገ መንግስት ያጠፋናል የሚሉት ህገ መንግስት ነክ አስተያየቶች ዋልታ ረገጥ ናቸው የሚል አቋም ማራመዳቸው ነው።
ህገ መንግስትን በሚመለከት ያው እንደምታደምጡት የሆኑ ሰዎች ህገ መንግስት ከተነካ ጠፋን ይላሉ። የሆኑ ሰዎች ይሄ ህገ መንግስት ካለ ሀገር የለም ይላሉ። ሁለቱም ለኔ ዋልታ ረገጥ ናቸው። ዋልታ ረገጥ ናቸው።
ስለዚህ በዛሬው ዝግጅታችን በዚህ በርዕዮት የምናደርገው ይሄ ህገ መንግስት በስራ ላይ ከቀጠለ አገሪቱን ለምን ከፍተኛ አደጋ ላይ እንደሚጥል በአንድ በኩል ጠቅላይ ሚኒስትሩ ዋልታ ረገጥ ያሉትን አመለካከት በምክንያትና በማስረጃ አስደግፎ የማቅረብ ስራ ነው ማለት ነው የምንሰራው። ከዛ በፊት ግን አንዳንድ ሀሳቦች መስጠት አለብን። ጠቅላይ ሚኒስትሩ ከዚህ ከህገ መንግስት ጋር የሰጧቸው ሁለት አስተያየቶች አሉ። እነሱ ላይ ጥቂት ሀሳብ እሰጥና ከዛ በኋላ ወደ ዋናው ቁም ነገር እሄዳለሁ። 10 በግልጽ የሚታዩ ምክንያቶችን አቀርባለሁ። ይሄ ህገ መንግስት ተቀዶ እንዲጣል ግድ የሚሉ አገሪቱን ለከፍተኛ አደጋ የሚዳርግባቸውን 10 ምክንያቶች። በጠቅላይ ሚኒስትሩ አንዱ የተሰጠው አስተያየት የሚከተለው ነው።
ይሄ አዳራሽ ስንሰራ በህገ መንግስት አልሰራንም ነበር እንደ ህገ መንግስት ያኔ ኢትዮጵያን የሚያፈርሳት ህገ መንግስት ነው፣ ኢትዮጵያን የሚያፈርሳት እንትን ነው የሚባል singular የሆነ ነገር ኢትዮጵያን የምናፈርሳት እኛ ነን። በእኛ ውስጥ ያለው የልብ መሸፈት ብቻ ነው። እኛ ከተቀየር ህጉ በእጃችን፣ እኛ ከተቀየር ስርዓቱ በእጃችን፣ እኛ ከተቀየር መንግስቱ በእጃችን። ምን ችግር አለው? እኛ ህገ መንግስት የሚባል የሰማነው እኮ በቅርብ ጊዜ ነው። ሳይኖረን ኖረን የለ እንዴ?
እዚህ ውስጥ ብዙ የታጨቁ ነገሮች አሉ። ግን በአጭሩ ወደ ዋናው ጉዳይ ለመሻገር ቶሎ ቶሎ እዚህ ላይ ያሉኝን ሀሳቦች ሰጥቼ ለማለፍ ያክል፣ አንደኛ ህገ መንግስት ሳይኖረን ኖረናል የሚለው ሀሳብ ህገ መንግስትን ስናስብ ህገ መንግስት ከህግ አይነቶች እንደ አንዱ በተለይ በህገ መንግስት የመተዳደር ጽንሰ ሀሳብ ወይ ትግበራ በዓለም ፖለቲካ ውስጥ እውን መሆን ከጀመረበት ጊዜ ወዲህ የነበረ ቢሆንም በህግና በስርዓት መተዳደር በኢትዮጵያ ባህል ውስጥ ረዥም ጊዜ የነበረ ነው። ስለዚህ ኢትዮጵያ ህገ መንግስት በሚል ቃል ባይጠሩትም ህገ መንግስት ሆኖ ያገለገሉ ሰነዶች ነበሩ። በኢትዮጵያ ለረዥም ጊዜ የህግና የስርዓት የተቋምና የስልጣን ሽግግርን በተመለከተ፣ የፍትህ አሰጣጥ መንገድን በተመለከተ፣ አስተዳደርን በተመለከተ የሚታይ፣ የሚገለጥ፣ የሚነበብ፣ በዛም መሰረት ፍርድ የሚሰጥበት፣ ውሳኔ የሚሰጥበት፣ ስልጣን የሚሻገርበት ስርዓት ነበረ በኢትዮጵያ።
ብዙ ጊዜ የሚሰራው ስህተት በኢትዮጵያ ውስጥ መንግስት በህግ መተዳደር የጀመረው በ1923 እንደኛው አቆጣጠር ወይም በ1931 እንደ አውሮፓውያኑ አቆጣጠር ህገ መንግስት በሚል ስያሜ መተዳደር መጀመሩን እንደ መነሻ ሲጠቅሱ ይታያል። እርግጥ በተለይ በዘመናዊ መልክ የተቀመጠበትን ጊዜ መቁጠር ትክክል ይሆናል ከዛ ጊዜ ተነስቶ። ነገር ግን በኢትዮጵያ ውስጥ ረዘም ላለ ጊዜ በሚገባ በተጻፈ ህግ የሚተዳደር መንግስት ነበረ። ህጉ በተገቢው መጠን በተቋማት ይጠበቅ ነበር የሚለውም ሌላ ርዕሳችን ይሁንና የህግ ጽንሰ ሀሳብና በህግና ስርዓት የተገሩ ተቋማት ግን በኢትዮጵያ ውስጥ ታሪካቸው ረዥም ነው። ሁለተኛው አብሮ መነሳት ያለበት ነገር ምንድን ነው? የህገ መንግስት ጉዳይ በአጠቃላይ የህግ ጽንሰ ሀሳብ ጉዳይ ተደርጎ መታየት አለበት። ህግና ስርዓት እጅግ አስፈላጊ ነገር ነው። የህግ አለመኖር እውነት ነው አገር ሊያፈርስ ይችላል። ስለዚህ የህገ መንግስት ጉዳይ የአገር ህልውና ጉዳይ ነው። የህገ መንግስት ጉዳይ እጅግ አስፈላጊና ለነገ የማይባል ጉዳይ ነው። ሁለተኛው
ምን አይነት ህገ መንግስት? አባቴ ይነሱና አንቀጽ 1 አምባቸው የሚለው ጉዳይ መቀየር አለበት ይላሉ። መናገር አለባቸው። ከዛ ደግሞ እህቴ ትነሳና በፍጹም አምባቸው የሚለው ከሚነሳ እንዲህ አድርገን እናሻሽል ትላለች። እናንተ ደግሞ ሰምታችሁ ድምፅ ትሰጣላችሁ።
ሂደቱን አስመልክቶ ብዙዎቻችን በዚህ በርዕዮት ዝግጅትም ሆነ በሌሎች መድረኮች ላይ የምናነሳውን ነገር ጠቅላይ ሚኒስትሩ ይጠቅሱትና ልክ ሰዎች ህገ መንግስቱ ይጣል ሲሉ ስርዓት አያስፈልግም ያሉ እንዲመስል አድርጎ የማቅረብ ነገር ይከተላሉ። ብዙ ጊዜ straw manning የሚሉት መጀመሪያ የቀረበውን ጥያቄ ትከረክምና ታራክስና ለራስህ እንዲመች አድርገህ ትሰራውና ለዚያ ራስህ ላረከስከውና ለሰራኸው ጥያቄ መልስ የመስጠት የክርክር ግድፈት ይባላል። ያ ነው እዚህ ላይ የታየው ብዬ ነው የማስበው። እዛ ላይ ጥያቄውን የጠየቁት አባት የዚች ሀገር ህገ ችግር አንድ ቁልፍ ዋናው ችግር ህገ መንግስት ነው ሲሉ ህገ መንግስታዊ ሂደት አይታለፍ፣ ህዝብ በህገ መንግስት ውስጥ አይሳተፍ፣ ድርድር አይካሄድ፣ ክርክር አይደረግ አይደለም ሀሳባቸው። ህገ መንግስት ተቀዶ ይጣል ሲባል በሌላ ህገ መንግስት ይተካ ማለት ነው። ለዚህ ህገ መንግስት ያለንን ተቃውሞና rejection እንገልጣለን እንጂ ሄዶ ሄዶ የሚቀጥለው ህገ መንግስት ሲመጣ የትላንትናውን ስህተት ያረመ ሆኖ እንዲመጣ እንፈልጋለን እና ነው።
ምን አይነት ህገ መንግስት? አባቴ ይነሱና አንቀጽ 1 አምባቸው የሚለው ጉዳይ መቀየር አለበት ይላሉ። መናገር አለባቸው። ከዛ ደግሞ እህቴ ትነሳና በፍጹም አምባቸው የሚለው ከሚነሳ እንዲህ አድርገን እናሻሽል ትላለች። እናንተ ደግሞ ሰምታችሁ ድምፅ ትሰጣላችሁ።
ይሄ ሂደት ከምርጫ በፊት መካሄዱ አገርን ከብዙ ጥፋት ያድናል። ይሄ ሀገር በምርጫ ብቻ የሚፈታ ችግር የለበትም። ማለት ምርጫ አንዱ ችግሩ ነው፣ ምናልባት አነስተኛው ችግሩ ነው። መጀመሪያ የተንጋደደው መዋቅሩ ላይ ነው። መጀመሪያ የተጣመመው ህገ መንግስትና መዋቅሩ ላይ ነው የሚል እምነት አለን። አሁን እየተደረገ ያለው ምንድን ነው? ምርጫ ከተደረገ በኋላ በምርጫ በሚገኝ ስልጣን ህገ መንግስት የማሻሻል ስራ ልንሰራ እንችላለን። ያውም እንሰራለን የሚል በግልጽ የተገባ ቃል የለም። በነገራችን ላይ ልብ ይባል፣ ጠቅላይ ሚኒስትሩ ህገ መንግስትን በተመለከተ ሲጠየቁ መሻሻል ያለበት መሆኑን አቋም ወስደው ሲናገሩ አይታይም። ሰነድ ስለሆነ ይሻሻላል ይላሉ። አሁንም ቢሆን ሰነድ ስለሆነ ይሻሻላል ሲሉ ይስተዋላል እንጂ በግልጽ ይሄ ህገ መንግስት የችግር ምንጭ ነው ብለው አያምኑም። እንዲያውም በዚህ ላይ የምንመለከተው ወደ ህገ መንግስቱ ሁሉን ነገር መደፍደፍ ትክክል አይደለም ብለው ህገ መንግስቱን እንደ መከላከል ሲቃጣቸውም ተመልክተናል።
ህገ መንግስቱ ያጎናጸፋቸውን መብቶች ላፍ እያደረጉ ህገ መንግስቱን አናውቀው የሚባል ደግሞ አይሰራም። ህገ መንግስቱን የማይቀበል ሰው ለምርጫ መዘጋጀት የለበትም። ምክንያቱም ህገ መንግስቱ ነው ምርጫ ያለው። ህገ መንግስቱን የማይቀበል ሰው የሚዲያ ነጻነት ጥያቄ ማንሳት የለበትም። ህገ መንግስቱ ነው ያጎናጸፈው ያን። ይህ ህገ መንግስት በብዙ መከራ፣ በብዙ ስቃይ፣ በብዙ ደም የመጣ ነው። ብዙ ድል ያጎናጸፈ ነው።
ስለዚህ በአሁኑ ወቅት የእርሳቸው አስተዳደር ከምርጫ በኋላ ይህንን ህገ መንግስት ለማሻሻል ሂደት እንደሚያስጀምር በግልጽ በማያሻማ ሁኔታ የገባው ቃል የለም። እሱ እንደተጠበቀ ሆኖ ግን እየተጠየቀ ያለው ይኸው ሂደት አሁን ዛሬ ይጀመር፣ ሌላው የመንግስት ስራ በሙሉ ቆሞ፣ ሌላው የመንግስት ይሄ ዘላቂ ጉዳትና ጥቅም የሚያስከትሉ ውሳኔዎች ሁሉ ቆሞ፣ ይሄ privatization የሚሉት አሁን ላይ መደረጉ ምንም ፋይዳ የሌለውና ሊያውም እሱ ራሱ ሌላ ተጠንቶና ተሰላስሎ ብዙ አይነት ችግር እንዳያስከትል ተደርጎ በጊዜ ሂደት የሀገር ውስጥ ጠንካራ ተቋማት ከተሰሩ በኋላ መከናወን ያለበትን ነገር ለማከናወን ጊዜ ከማጥፋት ከወዲሁ ህገ መንግስታዊና መዋቅራዊ ጉዳዮች ላይ ህዝባዊ ተሳትፎ ያለበት ሰፊ የሆነ ጉባኤ ወይም ምክክር፣ አገራዊ ውይይት፣ ክርክር፣ ድርድር ይደረግ የሚል ጥያቄ ነው። እና ህገ መንግስቱ የችግር ሁሉ ምንጭ ነው ስንል ዛሬ ሌሊት ተቀዶ ተጥሎ መንግስት የጻፈው ወይም የሆነ አካል ብቻውን የጻፈው ሰነድ በቦታው ይተካ እያለን አይደለም። ይሄ ህገ መንግስት ታሳቢ ሳይደረግ ዜጎች የሚገባቸውን ለኢትዮጵያዊ ህይወታቸውና ለአካባቢያዊ ኑሯቸው የሚመጥንና ያንን የሚመስል ሰነድ፣ የቃል ኪዳን ሰነድ፣ ባለጠመንጃውን የሚለጉም የዜጎችን መብት የሚጠብቅና ግዴታቸውንም እንዲወጡ በግልጽ የሚያስቀምጥ፣ ሁሉም ዜጎች ወይም እጅግ አብዛኛዎቹ የሚያከብሩት ሰነድ፣ የቃል ኪዳን ሰነድ የመስራት ሂደት ይጀመር የሚል ነው። ለምንድን ነው ይሄ ህገ መንግስት ያጠፋናል የምንለው? ምንድን ናቸው ምክንያቶቻችን ብለን ከበርካታ ምክንያቶች አንኳር የሆኑትን 10 ምክንያቶችን ይሄ ህገ መንግስት አደገኛ ነው፣ በአስቸኳይ ይሄ ህገ መንግስት ተቀዶ ተጥሎ ሌላ ህገ መንግስት የመጻፍ ሂደት መጀመር አለብን የምልበትን ምክንያት አስረዳለሁ።
ይህ ህገ መንግስት በብዙ መከራ፣ በብዙ ስቃይ፣ በብዙ ደም የመጣ ነው። ብዙ ድል ያጎናጸፈ ነው።
እኛ እያልን ያለ ነው ይሄ ህገ መንግስት አገር አጥፊ ነው የሚለው አቋም ተጨባጭና በማስረጃና በአመክንዮ ተደግፎ ሊቀርብ የሚችል ነው እንጂ ዋልታ ረገጥ አይደለም። እኩያ ያልሆኑ ወይም በአንድ መነጽር ሊታዩ የማይገባቸውን የፍትህና የበላይነት ጥጎችን፣ የፍትህ የምንለው ዜጎች ባልተወከልንበት ህገ መንግስት መተዳደራችን በቅቶ ሁላችን ተነጋግረንበት፣ ተስማምተንበት፣ ተደራድረንበት የሚጻፍ ህገ መንግስት ወደ መስራት ሂደት እንሻገር የምንለውን እኔ የፍትህ ጥግ ብዬ ጠራዋለሁ። ይሄ ህገ መንግስት መነካት የለበትም የሚለው ጥግ ደግሞ አንዴ በተምታታም ሆነ በተጭበረበረ መንገድ በጠመንጃ ጉልበት ያገኘሁትን ሰፊ ግዛት፣ ሰፊ የበላይነት፣ ሰፊ አስተዳደር መዋቅርና ሰፊ ህገ መንግስታዊ መብት ማጣት አልፈልግም። እንዲህ እንዳሁኑ የብሔር ማንነት ሌሎች ማንነቶችን ሁሉ ጨፍልቆ በዛ በብሔር ማንነት ደግሞ እኔ የበላይነቴን ማረጋገጥ እችላለሁ፣ እፈልጋለሁ የሚል elite የሚያራምደው አቋም በመሆኑ የበላይነት ጥግ እለዋለሁ። እነዚህ ሁለቱ የተለያዩ ናቸው። ስለዚህ አንደኛ ለምንድን ነው ይሄ ህገ መንግስት ተቀዶ መጣል ያለበት የምንለው ብዙዎች የሚጋሩት ሀሳብ ስለሆነ፣ አንደኛው ምክንያት ዜግነትንና ሌላ የሰብእ ማንነትን የፋቀ በመሆኑ ነው። ይሄ ህገ መንግስት ኢትዮጵያዊ ዜግነትን አያውቅም። ይህንን ስንል ምን ማለታችን ነው? ህገ መንግስቱ መግቢያ ላይ ብትሄዱ በዚህ ህገ መንግስት ውስጥ ባለቃል ኪዳን ሆነው የተቀመጡት ብሔሮች፣ ብሔረሰቦችና ህዝቦች ናቸው። ብሔርና ብሔረሰብ ማን እንደሆነ ህገ መንግስቱ በራሱ መንገድ ለመተርጎም ይሞክራል፣ ግን ግልጽና የማይሻማ ትርጓሜ የለውም። ብሔሮች፣ ብሔረሰቦችና ህዝቦች ሲል በወቅቱ ፓርቲዎቹን ለማለት እየፈለገ ነው። ፓርቲዎቹ ደግሞ ችግር ሲደርስባቸው ወይም ስልጣናቸው አደጋ ላይ የወደቀ ሲመስል እንወክለዋለን በሚሉት ብሔር ስም የሚጠራው ህዝብ ውስጥ የመሸሸግ ፖለቲካ ነው የዘውግ ፖለቲካ እንደምታውቁትና ተዋዋዮች ሆነው የቀረቡት፣ ባለቃል ኪዳኖች ሆነው የቀረቡት እነዚህ ብሔሮች፣ ብሔረሰቦችና ህዝቦች መሆናቸው ነው። ይሄ የሚያስከትለው ብዙ ጣጣ አለ። እቀጥላለሁ እሱን ማሳየት። በዚሁ በአንደኛው ምክንያት ስር የሚቀርበው ሁለተኛው ነገር ደግሞ ምንድን ነው? ከዚሁ ተዋዋይነታቸው የመነጨ ራስን በራስ የማስተዳደር መብት ባለቤቶች መሆናቸው ነው። ልብ በሉ፣ በኢትዮጵያ ውስጥ ከብሔሮች ብሔረሰቦችና ህዝቦች በቀር ራሳቸውን በራሳቸው የማስተዳደር መብት የተሰጣቸው ምንም አይነት ማንነቶች የሉም። ለምሳሌ የዜግነት ማንነት ራስን በራስ የማስተዳደር መብት የለውም። ራስን በራስ የማስተዳደር መብት የተሰጣቸው ባለቤቶች የተደረጉት ብሔሮችና ብሔረሰቦች እንዲሁም ህዝቦች ናቸው። ህዝብ ሲባል በግለሰብ ደረጃ ተካትቻለሁ ብሎ የሚያስብ ሰው በጣም የዋህ ነው። ምክንያቱም ህዝብ ሲል አንድ የቡድን ማንነት ማለቱ ነው እንጂ የግለሰቦች ጥርቅም ማለት አይደለም። በነገራችን ላይ እሱን ደግሞ የምናውቀው በምንድን ነው? ለምሳሌ የመገንጠል መብትን በተመለከተ ወይም ክልል የመሆን መብትን በተመለከተ የተደነገጉትን የህገ መንግስቱን አንቀጾች ብንመለከት በህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 ላይም ሆነ ክልልነትን በሚደነግገው ሌላኛው አንቀጽ ላይ የሚለው ምንድን ነው? አንድ ብሔር፣ ብሔረሰብ ወይም ህዝብ መገንጠል የፈለገ እንደሆነ የሚል ነው። ወይም ህዝብም ከሚገነጠል ወይም የመገንጠል መብት ካላቸው አካላት አንዱ ተደርጎ ተወስዷል እና የቡድን ማለት ከብሔረሰብ ያነሰ ግን እንዲሁ ወይ በቋንቋ ወይ በአሰፋፈር ወይም የዘውግ ማንነት አለኝ ብሎ የሚያምን አንድ አካል ተደርጎ ታስበዋል። ስለዚህ የራስን እድል በራስ የመወሰን መብት ብቸኛ ተጠቃሚዎች እዚህ ላይ ብሔሮች፣ ብሔረሰቦችና ህዝቦች ናቸው። ዜጎች አይደሉም፣ ግለሰቦች አይደሉም፣ ሙያተኞች አይደሉም፣ ወይም አካባቢያዊ ማንነቶች አይደሉም። ሁለተኛው ምክንያት ምንድን ነው? የመጀመሪያው እንዳልኩት ዜግነትን አለማወቁ ነው። ሁለተኛው ከፋፋይና መሰረት የለሽ እንዲሁም የማያቀራርብ የታሪክ መረዳት ያለው መሆኑ ነው። ይሄ ህገ መንግስት የኢትዮጵያን የቀደሙ እሴቶች የማክበር አይደለም ዓላማው። ኢትዮጵያን እንደ ተሳሳተ ፕሮጀክት የሚቆጥርና በ subjugation አንዳንዱ በቅኝ ግዛት፣ ሌላው በጉልበት በተደረገ ስራ በስህተት የተሰራችን አገር ከመገንጠል በመለስ ባለው ሁናቴ ግዛት ሸንሽኖ የሚኖሩበት ሁኔታን ለመፍጠር የተደረገ arrangement፣ የተደረገ ስርዓት መሆኑ ነው። ህገ መንግስቱ መግቢያው ላይ ስትሄዱ ያለው መረዳት ትላንት የተዛባ ግንኙነት ነበር ከታሪክ የተወረሰ ይልና ያንን የተዛባ ግንኙነት የማረቅ ዓላማ ያላቸው ናቸው በኋላ የምጠቅሳቸው ሌሎች ለሀገሪቱ ህልውና የሚያሰጉት አንቀጾች። እዚህ የታሪክ መረዳት ላይ ዜጎች አልተስማማንም። ያ ህገ መንግስት የመፍጠር ምክንያት ሆኖ ያገለገለው ርዕዮተ ዓለምና ያንን መሰረት ያደረገው ትርክት ደግሞ እንዲሁ በማስረጃ ቀርቦ በሌሎች ሀገራት እንደሚታየው ሰው የማይከራከርበት፣ አዎ ትክክል ነው ትላንትና የነበር የማይለው በሆኑ ፖለቲካዊ ግብ ማግኘትን ማትረፍን ባለሙ ልሂቃን የተፈተለን ታሪክ ነው የታሪክ መረዳት አድርጎ የሚያስበው። ስለዚህ ይሄ ህገ መንግስት ትላንትናዬን አይመስልም። ትላንትናዬን ስለማይመስል ዛሬን አያውቅም። ዛሬን ስለማያውቅ ደግሞ ነገን አያንጸባርቅም ምን ልንል እንችላለን እንላለንም ደግሞ። ሶስተኛው ምክንያት ሉዓላዊት ኢትዮጵያን ማጥፋቱ ነው። ምን ማለት ነው? ይህንን ስል ሉዓላዊነትን ከኢትዮጵያ ነጥቆ ለብሔሮች ብሔረሰቦችና ህዝቦች ተብዬዎች፣ በትምህርተ ጥቅስ እያደረጋችሁ ስሙልኝ፣ የሰጠ መሆኑን ነው። ሉዓላዊት ኢትዮጵያን ማጥፋቱ ነው። በዚህም ምክንያት የግዛት አንድነቷን የምትጠብቅ፣ ጥቅሞቿን የምትከላከል ኢትዮጵያ የምትባል አካል፣ ኢትዮጵያ የምትባል ሉዓላዊ ህልውና ያላት አካል የለችም በዚህ ህገ መንግስት። የህገ መንግስቱን አንቀጽ 8 እንመልከት። ይሄ አንቀጽ እጅግ የተለየ እንዲሆን የሚሆንበት ምክንያት በህገ መንግስቱ ምዕራፍ 2 ላይ የህገ መንግስቱ መሰረታዊ መርሆች fundamental principles የሚል ርዕስ በተሰጠው ምዕራፍ ውስጥ የሚገኝ መሆኑ ነው። ይሄ የህገ መንግስቱ የማዕዘን ድንጋይ የሆነ አንቀጽ ነው። አንቀጽ 8 አነባለሁ። ንዑስ አንቀጽ 1 ላይ ምን ይላል? የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። ንዑስ አንቀጽ 2 ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው ይላል። ልብ በሉ፣ የዚህ ህገ መንግስት የመኖር ምክንያት የእነዚህ ብሔሮች ብሔረሰቦችና ህዝቦች ሉዓላዊነት ነው፣ የኢትዮጵያ አይደለም። በግለሰብ መብት ላይ ተመስርቶ እያንዳንዱ ዜጋ እያንዳንዱ ሰው ተሰብስቦ የሚፈጥረው አንድ ማህበረሰብ ማለት አይደለም። የብሔር ማንነቶች የሉዓላዊነት መገለጫ የሆንኩ ህገ መንግስት ነኝ። ዓላማዬም የመፈጠሬ ምክንያት ይህንን ሉዓላዊነት ማረጋገጥና መጠበቅ ነው እያለ ነው። ሶስተኛው ሉዓላዊነታቸው የሚገለጠው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ ነው ይላል። በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ ነው ሲባል የመጀመሪያው ያው የተለመደውን የምርጫ፣ የምክር ቤት ውክልና ወዘተ የሚያካትት መሆኑን እንደተጠበቀ ሆኖ በቀጥታ በሚያካሂዱት ዲሞክራሲያዊ ተሳትፎ ነው ሲባል ለመገንጠልም ሆነ ክልል ለመሆን የሚካሄዱ ሪፈረንደሞቹም አብረው ይጠቃልላሉ። ስለዚህ ከሀገር የመገንጠል ሉዓላዊ መብታቸው የሚረጋገጠው በዚህ ህገ መንግስት በተሰጣቸው ሉዓላዊ ስልጣን መሰረት ነው። አሁን የምትደምሩልኝ ቀደም ሲል ግዛት ሸንሽኗል ብያለሁ። ለብሔሮች ግዛት ሸንሽኗል። ምክንያቱም ብሔሮችን ህገ መንግስቱ ሲረዳ የየራሳቸው መልክዓ ምድር ያላቸው፣ በየራሳቸው መንገድ የኔ የሚሉት ግዛት ያላቸው አካላት ተገጣጥመው የሰሯት አድርጎ ነው ሀገሪቱን የሚረዳት ብያለሁ። ስለዚህ ብሔሮችም የየራሳቸው ግዛት ያላቸው፣ በብቸኛ ባለቤትነት የሚቆጣጠሯቸው የየራሳቸው ግዛት ያሏቸው አድርጎ ነው የሚገነዘባቸው። ስለዚህ አሁን ይሄንን ከዚህኛው ጋር ስትደምሩት ይቺ ሉዓላዊት የምትባል ኢትዮጵያ የምንላት አባቶች አያቶች እስከዛሬ ያኖሯት፣ ህይወት የከፈሉላትና አጥንታቸውና ደማቸውን ገብረው የፈጠሯት አገር በዚህ ህገ መንግስት አትታወቅም፣ የለችም። በነገራችን ላይ ጠቅላይ ሚኒስትሩን እዚህ በዋሽንግተን ዲሲ መጥተው በነበሩ ጊዜ ጥያቄውን ሳቀርብላቸው እርስዎ የሚያወሯት በዜጎቿ የቆመችው ኢትዮጵያ በህገ መንግስቱ ትታወቃለች ወይ ስል ይሄንን ማለት ነበረ። ቴዎድሮስ ጸጋዬ ነኝ ከርዕዮት ሚዲያ። አመሰግናለሁ። ሶስተኛ ጥያቄ፣ እርስዎ የሚሰብኳት ታላቋ ኢትዮጵያ፣ ዜጎቿን እኩል የምታቅፈው ታላቋ ኢትዮጵያ አሁን ባለው ህገ መንግስት የምትታወቅ ይመስሎታል ወይ? አመሰግናለሁ።
ቴዎድሮስ፣ ህገ መንግስት ኢትዮጵያን ታውቃለች ወይ? ጊዜ ወስደን እንወያያለን ካንተ ጋር። ለዚህ መድረክ ሰፊ ሰዓት ስለሚወስድብኝ ጥያቄን recognize አድርጌ ማለፍ ፈልጋለሁ።
ይሄ ህገ መንግስት እኛ ኢትዮጵያ የምንላትን የምንሳሳላትን ህልውናዋ የሚያሳስበንን ኢትዮጵያ አያውቃትም፣ የለችም። አሁን በኢትዮጵያ ውስጥ የምታዩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምትባል ብሔሮች ብሔረሰቦችና ህዝቦች ተገጣጥመው የሰሯት አካል ናት እንጂ ከኢትዮጵያነቷ የሚመነጭ ሉዓላዊነት የላትም። ስለዚህ ሉዓላዊት ኢትዮጵያን አጥፍቷልና ይህች ሉዓላዊት ኢትዮጵያ ከዜጎች ልብ ሙሉ በሙሉ ተፍቃ ከመጥፋቷ በፊት ይሄ ህገ መንግስት ተቀይሮ ሉዓላዊት የሆነች ኢትዮጵያ የግዛት አንድነቷን የምትጠብቅ፣ በውስጧ ያሉትን የሐሳብ፣ የባህል፣ የቋንቋ፣ የአኗኗር፣ የአመለካከት ብዙነቶችን አቅፋ ግን ልዕለ ማንነት ሆና እንድትኖር የሚያደርግ ኢትዮጵያን በሉዓላዊትነት የሚያውቅ ህገ መንግስት መፈጠር አለበት የምንለው በዚህ ምክንያት ነው። ምክንያቱም አገር የምትሰራው፣ አገር የምትቆመው በካስማዋ የዜጎች ልብ፣ የዜጎች ህሊና ነውና ከዜጎች ህሊና ከመፋቋ በፊት ወደ ህገ መንግስታዊ እውቅና መምጣት አለባት ሉዓላዊት ኢትዮጵያችን የምንለው ለዚህ ነው። ሌላው ቁልፍ የሚባል ጉዳይ ይሄ ህገ መንግስት በአስቸኳይ መቀየር ካልቻለ አገር ያጠፋል የምንልበት ምክንያት ዜጎቹን በጠቅላላ የመንግስት ጭሰኛ ያደረገ ህገ መንግስት መሆኑን ይሄ በህገ መንግስቱ አንቀጽ 40 ንዑስ ቁጥር 3 ላይ በሚገባ የተቀመጠ ነው። የገጠርም ሆነ የከተማ መሬቶች የመንግስትና የህዝብ ብቻ እንዲሆኑ በጋራ ባለቤትነት ስር እንደሚተዳደሩና የብሔሮች የብሔረሰቦችና የህዝቦች የጋራ ንብረት መሆናቸውን ይደነግጋል። ስለዚህ ግለሰቦች መሬታቸውን የመሸጥና በመሬታቸው ላይ የተሟላ ባለቤትነት እንዳይኖራቸው ያደረገ ስለሆነ ነው። መንግስት በጠቅላላ ያለው መሬት ሁሉ ባለቤት፣ ዜጎች ደግሞ የመንግስት ጭሰኛ እንዲሆኑ፣ ስለዚህ ራሳቸውን ችለው ጠንካራ ተቋማት መስራት እንዳይችሉ፣ ምክንያቱም መሬት በመንግስት እጅ ሲሆን ያለው ጉልበት፣ ኢትዮጵያ ውስጥ መንግስት ያለው ጉልበት እጅግ ግዙፍ በመሆኑ ላይ የበለጠ የሚያሳድግ፣ የበለጠ ጡንቻውን የሚያገዝፍና አማራጭ የሆኑ ኃይሎች ተፈጥረው በሰላማዊ መንገድ የስርዓት ሽግግር እንዳይኖር ከሚያደርጉ ምክንያቶች አንዱ ይኸው የመሬት ጉዳይ ነው። ህዝብን ጭሰኛ የማድረግ ነገሩን የበለጠ የሚያጠናክር ሌላ አንቀጽም እዛው አንቀጽ 40 ንዑስ ቁጥር 6 ላይ አለ። ምን ይላል? የመሬት ባለቤትነት እንደተጠበቀ ሆኖ መንግስት ለባለ ሀብቶች በግል በሚወሰን ክፍያ በመሬት የመጠቀም መብታቸውን ያስከብርላቸዋል ይላል። ይሄ ማለት መንግስት በፈለገ ሁኔታ በህግ ክፍያውንም አሰጣጡንም እየወሰነ እስካሁን የተፈጠረው ግልጽ የሆነ ማሳያችን ነው። ዜጎች በንብረታቸው በመሬታቸው ላይ ምንም አይነት ዋስትና እንዳይኖራቸው ያደርጋል። ከኢትዮጵያ ጫፍ ጫፍ ያሉት ዜጎች ሁሉ የመንግስት ጭሰኛ እንዲሆኑ ያደረገ ህገ መንግስት ስለሆነ ከተዘረጋው ሰፊ መሬት ጥቂቱን እንኳን የኔ የማትለው ሀገር ምኑን ሀገር ይሆናል ይባላል። አምስተኛ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ብሔር ያላቸው አስተዳደራዊ መዋቅሮችን ማጽናቱን። ይሄ ትልቅ ችግር ፈጥሯል። ይህንን የምልበት ምክንያት ምንድን ነው? በዚህ ህገ መንግስት አንቀጽ 46 ላይ ክልሎች የሚዋቀሩት ይላል። አንቀጽ 46 ንዑስ አንቀጽ 2 ላይ ክልሎች በቋንቋ፣ በህዝብ አሰፋፈርና በማንነት መሰረትነት እንዲዋቀሩ ይደነግጋል። ማለት ማንነት ሲባል በዚህ ህገ መንግስት እውቅና ያለው ማንነት የብሔር ማንነት ብቻ መሆኑን ልብ በሉ። አሰፋፈር ሲባል ብሔሮችን የራሳቸው መልክዓ ምድር ያላቸው አድርጎ የሚያስባቸው መሆኑን እና በዚያ ላይ ልዩ ባለቤትነት እንዳላቸው እንደሚያስብም ልብ ትሉልኝና ኢትዮጵያ ውስጥ ኢትዮጵያ የተመሰረተችው በዚህ ህገ መንግስት የፌዴራሊዝሙ አይነት coming together federalism ነው። Holding together ሳይሆን coming together ነው። አዲሲቱ ኢትዮጵያ ብለው እነ በረከት ስምኦንም ሌሎቹም አዲሲቱ ኢትዮጵያ የሚለውን ቃል በተደጋጋሚ የሚለፈልፉት ለዛ ነው። በነገራችን ላይ በየራሳቸው አገር የነበሩ ግን በኢትዮጵያ ቅኝ ግዛት ስር የነበሩ ብሔሮችን ወደ አንድነት ያመጣ ፌዴራሊዝም ነው ለማለት ሲፈለግ ነው ይሄ አደረጃጀትና አወቃቀር የተሰራው።
በኢትዮጵያ ውስጥ ፌዴራል የሚባል ህዝብ የለም፣ ክልላዊ ህዝብ ነው ያለው። አማራ በራሱ ክልል ነው ያለው፣ ኦሮሞ በራሱ ክልል ነው ያለው፣ ትግራይ በራሱ ክልል ነው ያለው። አዲሲቱ ኢትዮጵያ ባህሪዋ ይሄ ነው።
በሚያስገርም ፍጥነት በከፍተኛ መጠን ወደ ኋላ መውደቅ፣ ወደ መጀመሪያው እጅግ ኋላ ቀር ወደ ሆነው የሰው ልጅ የአስተዳደር ዘዬ የሚመልሰን ብሔር ያላቸው መዋቅሮችን በኢትዮጵያ ታሪክ ለመጀመሪያ ጊዜ ያዋቀረ ህገ መንግስት በመሆኑ ነው። ስድስተኛው ምክንያት ህገ መንግስታዊ ሂደትን አለማለፉ ነው። ይሄንን የተለያዩ ሰዎች ምስክርነት የሰጡበት ነው። ከተለያየ ምንጭ መጥቀስ እንችላለን። አንዱ በህገ መንግስቱ መርቀቅ ውስጥ ተሳትፎ ማድረጋቸውን በተለያየ ጊዜ በኩራት የሚገልጡ ግን አንዳንድ ጊዜ ደግሞ ያው ወጥ አቋም ሳይኖራቸው ያለፉት ዶክተር ነጋሶ ጊዳዳ ናቸው። አንዱ ዶክተር ነጋሶ ጊዳዳ አንድ ጊዜ በዚህ ህገ መንግስት ውስጥ በመሳተፌ ትልቅ ኩራት ይሰማኛል ይሉና በሌላ ጊዜ ደግሞ ይሄ ህገ መንግስት ህዝብ ተሳትፎበታል ማለቴ ይጸጽተኛል ብለው በተለያየ አጋጣሚም ተናግረዋል። ዳንኤል ተፈራ ባዘጋጀው የዳንዲ የነጋሶ መንገድ በተሰኘው መጽሐፍ ገጽ 187 ጀምሮ የማን ህገ መንግስት በሚል ርዕስ የተጻፈውን ነገር ብትመለከቱ ያ ህገ መንግስት የኢህአዴግ ብቻ ህገ መንግስት ነው ማለት በሚገባ እንደሚቻል በስፋት ያብራራሉ ዶክተር ነጋሶ ጊዳዳ። በሌላም አጋጣሚ ይህንን አቋማቸውን በተለያዩ ሁኔታዎች አንጸባርቀዋል። ሁለተኛ፣ አቶ አባይ ፀሐዬ በአገሪቱ ውስጥ ከፍተኛ ተቃውሞ ተቀጣጥሎ በነበረበት ወቅት ወደ ሽሬ ተጉዞ ያው የህወሀትን የፕሮፓጋንዳ ስራ በሚሰራበት ወቅት መድረክ ላይ የኢህአዴግ መስመርማ ይኸው እኮ ህገ መንግስት እስከ መሆን ደርሶ ህገ መንግስት ለመሆን በቅቶ ከዳር ዳር ህዝቡ እየተዳደረበት ነው ብሎ በትግርኛ ቋንቋ ይሄ አሁን በስራ ላይ ያለው ህገ መንግስት የኢህአዴግ ፕሮግራም የኢህአዴግ ህገ መንግስት መሆኑን በአንደበቱ አረጋግጧል።
መስመር ናይ ኢህወደግ ሞያለ በፂሑ፣ ጎዴ ድንበር ሶማልያ በፂሑ፣ ድንበር ኬንያ በፂሑ፣ ናይ መላእ ህዝብታት ኢትዮጵያ መስመር እዩ ኮይኑ ብሕገ መንግስቲ ኣቢሉ ብፖሊሲታት ኣቢሉ።
ከዚህ ሁሉ ግን በላይ የሰዎች ምስክርነት ከመጥራት በላይ ህገ መንግስቱ በቀጥታ የህዝብ ምርጫዎች ቀርበውለት ለህዝብ በሬፈረንደም መልክ እድል አግኝቶ የመረጠው አለመሆኑን ሁላችንም እናውቃለን። ሂደቱ ዴሞክራሲያዊ እንዳልነበረ፣ በቂ የሆኑ የአገሪቱ እሴቶችና መልኮች እንዲካተቱበት የተደረገ እንዳይደለ፣ ይሄ ህገ መንግስት መጀመሪያ በቻርተሩ ውስጥ ተዋቅረው የነበሩ ነገሮችን በጠቅላላ ወደ ህገ መንግስቱ ያካተተ እንደሆነ ሁላችንም እናውቃለን። ስለዚህ ህገ መንግስታዊ ሂደት ያላለፈ ሰነድ ህገ መንግስት ሊሆን አይችልምና ህገ መንግስቱ ተቀዶ ይጣል ስንልም ህገ መንግስት ያልነው በእኛ ቸርነት ነው። ህገ መንግስታዊ ሂደት ስላላለፈ የሚያስማማን የተደራደርንበት ልናከብረው የምንገደድ የቃል ኪዳን ሰነዳችን አይደለም። ኢትዮጵያዊ ህይወታችንን አይመስልም። ስለዚህ ስድስተኛው ምክንያት ህገ መንግስታዊ ሂደት ማለፍ አለመቻሉ ነው። ሰባተኛው በዜጎች መሃል የጠብ እሳት የሚለኩስ የልዩ ባለቤትነት ጽንሰ ሀሳብ ማስተዋወቁ ነው። በምን ይገለጻል ካለን አንደኛ ቀደም ሲል እንደገለጥኩት በመግቢያው ላይ ብሔሮችን የየራሳቸው መልክዓ ምድርና አሰፋፈር ብቸኛ ባለቤት የሆኑበት መልክዓ ምድርና አሰፋፈር ያላቸው እንግዲህ ተዋዋዮች ሆነው የቀረቡት ብሔሮች፣ ብሔረሰቦችና ህዝቦች ናቸው። ይዘው የቀረቡትም የየራሳቸውን መልክዓ ምድር ይዘው ያ የብሔሮች ብሔረሰቦችና ህዝቦች መልክዓ ምድር ተገጣጥሞ ኢትዮጵያን ሰራት ነው እንግዲህ ህገ መንግስቱ መረዳት። በዛ መሰረት ለብሔሮች ብቻ ወይም እንደ ብሔር ራሳቸውን ለመግለጽ የመረጡ ኢትዮጵያውያን ብቻ ህገ መንግስት አድርጎ በመደንገግ በዛ መሀል ተዋዋዮቹ እነሱ ብቻ ሆነው፣ ሁለተኛ የሉዓላዊነት ባለቤቶች የሆኑት ብሔሮች ብቻ በማድረግ ከብሔር ውጪ በሆነ መንገድ ራሳቸውን የሚመለከቱ ኢትዮጵያውያን የምንም አይነት ፖለቲካዊ ስልጣን መብት ባለቤቶች እንዳይሆኑ በማድረግ፣ ሶስተኛ ራስን በራስ የማስተዳደር እንዲሁም የራስን እድል በራስ የመወሰን መብት ሲሰጥ የተሰጠው ለብሔሮች ብቻ እንጂ ለሌሎች በኢትዮጵያ ውስጥ ለነበሩ ከብሔር በላይ በኢትዮጵያ መሰራትና በኢትዮጵያ ገጽታ ላይ በኢትዮጵያ መሰረት ላይ ሚና ለነበራቸው ማንነቶች እውቅና የማይሰጥ በመሆኑ፣ አራተኛ እንደ አዲስ አበባና ድሬዳዋ ባሉ ለዘውግ አስተምህሮና ርዕዮቱ ያልተመቹ ከተሞች ላይ ፍጥጥ ብሎ የወጣ አፓርታይዳዊ እና አድሏዊ ስርዓት በመዘርጋቱ በዜጎች መሀል የማያቋርጥ የጠብ መለኮሻ መዋቅር መስራቱ ነው። እንደገለጥኩት ብሔሮች የየራሳቸውን መልክዓ ምድር ይዘው የመጡ ናቸው ብሎ ስለሚገነዘብ ህገ መንግስቱ በዚያ እገሌ በተባለ ብሔር ብሔረሰብ ወይም ህዝብ ስር የሚገኘው መሬት የዚያ ህዝብ ልዩ ባለቤትነት መብትን እንዲያረጋግጥ ግድ ይላልና መሬቱ ወይ ብሔር ወይ ብሔረሰብ ወይም የህዝብ ማንነት አለው ማለት ነው። መሬት ብሔር ስላለው በክልሎች መሀል የሚፈጠር የመሬት ይገባኛል ጥያቄ አንደኛ ሉዓላውያን ናቸውና በተቻለ መጠን የመገንጠል መብታቸውን ጭምር ነገ መጠቀም ሲችሉ ወይም ራሳችንን በራሳችን እናስተዳድራለን በሚል የዘውግ ድራማ ውስጥ በሚካሄድ ፖለቲካ ውስጥ ሲተውኑ በእጃቸው የሚገኘው ግዛት በተቻለ መጠን ሰፊ ሆኖ እንዲገኝ ጥረት ማድረጋቸው ተፈጥሯዊ ነው። ምክንያት ከእነሱ ክልል ውጪ ያለው መሬት የእነሱ እንዳይሆን ተደርጓልና ነው። ሁለተኛ የመሬት ይገባኛል ጥያቄዎች ፈጽሞ ሊፈቱ ወደማይችሉ የግጭት ደረጃዎች የሚያድጉበት ምክንያት መሬቶቹ ያላቸው ምርጫ ከብሔር ብቻ በመሆኑ ነው። መሬቶቹ ማንነት እንዲኖራቸው የሚደረግ በመሆኑ ማለት ነው። ሶስተኛ፣ እንደ አዲስ አበባና እንደ ድሬዳዋ ባሉ ከተሞች ደግሞ በህገ መንግስቱ በተሰራ ሻጥር በአዲስ አበባ ላይ የአንድ ዘውግ ባለቤትነት ወይም ባለቤትነት እንኳን ባይል ህገ መንግስቱ ለትርጉም ግራ የሆነ በዜጎች መሀል እርከን የሚሰራ የልዩ ጥቅም ጽንሰ ሀሳብ በማስተዋወቅ ልዩ ጥቅሙ ይገባናል በሚሉና ልዩ ጥቅሙ የሚያጎድልብን ነገር አለ በሚሉ ዜጎች መሀል አይቀሬ ግጭት የሚፈጥር በመሆኑ ይሄ ህገ መንግስት ግጭት የሚፈለፍልና የሀገሪቱን የጋራ ነገ በእሳት በላ ውስጥ የሚከት እንዲሆን ሆኗል። ስለዚህ ይሄ ህገ መንግስት በፍጥነት ተቀዶ ካልተጣለ በቀር የጠብ ምክንያቱ ሊወገድ አይችልም። ዜጎች ተቀራርበው አንድ ማንነት እንደሰሩ የሚክድ እና ዛሬም ሆነ ነገ የጋራ ማንነት እንዳይሰሩ የሚከላከለው ይኸው ህገ መንግስትና ያ የወለደው ወይም ያ ያጸናው መዋቅር ነው። ስምንተኛ፣ በዚህ ህገ መንግስት ዲሞክራሲያዊ ስርዓት መመስረት ፈጽሞ የማይቻል መሆኑ ነው። ይሄ ህገ መንግስት ቀደም ሲል እንደጠቀስኩት በአንቀጽ 46 ላይ እንዴት መዋቅሮች እንደሚዋቀሩ የሚገልጸው ክልሎች በቋንቋ፣ በህዝብ አሰፋፈርና በማንነት ላይ ተመስርተው ነው ስለሚል ሌላ አማራጭ አስተዳደራዊ መዋቅር ስለማይፈቅድና ራሳቸውን በራሳቸው ማስተዳደር የሚችሉት ብሔሮች፣ ብሔረሰቦች ወዘተ ብቻ ስለሆኑ በየተመሰረቱት ክልሎች፣ ወረዳዎች ወዘተ ውስጥ አስተዳዳሪ ተብለው ራስ ተብለው የታወቁት የሉዓላዊ ስልጣን ባለቤቶች የሆኑት ብሔሮች ናቸውና በዚያ ህገ መንግስቱ የመልክዓ ምድሩ የየመልክዓ ምድር ባለቤት አድርጎ ከቆጠራቸው ብሔሮች ውጭ ያሉ በሚሊዮኖች የሚቆጠሩ ዜጎች የፖለቲካዊ ስልጣን ባለቤት እንዳይሆኑና ድምጻቸው የሚረባ ድምጽ እንዳይሆን ፖለቲካዊ ጉልበትና ጡንቻ እንዳይኖራቸው የገደለ ህገ መንግስት በመሆኑ ሚሊዮኖች መብታቸውን ሊያረጋግጡ የማይችሉበት መዋቅር በተዘረጋበት ሁናቴ ዲሞክራሲ ተረጋገጠ ሊባል ስለማይችል ይህን ህገ መንግስት ይዞ ዲሞክራሲያዊ ስርዓት በፍጹም መመስረት አይቻልም። በኦሮሚያ ክልል ውስጥ ራስን በራስ የማስተዳደር መብት ተብሎ የየመልክዓ ምድሩ ባለቤት በሆኑት ብሔሮች ሉዓላዊነት መሰረት ያ ክልልም ልዩ ባለቤት አለውና በዚህ ህገ መንግስት መሰረት በሚሊዮኖች የሚቆጠሩ የተለያየ የብሔር ማንነት ወይም ከብሔር ውጪ በሌላ ማንነት ራሳችንን እንገልጣለን የሚሉ ኢትዮጵያውያን ድምጻቸውም ሆነ ህልውናቸው፣ መብታቸውም ሆነ ጥቅማቸው ዋስትና የሌለውና ትርጉም የሌለው፣ ስር የሌለው፣ ጥበቃ የሌለው እንዲሆን አስችሎታል። ይሄ በየክልሉ ያለ እውነታ ነው። በየክልሉ የኢትዮጵያን ባህሪ ስንመለከተው አንድ ብሔር 100% የሚኖርበት አካባቢ የሌለ በመሆኑ፣ ህዝቡ በከፍተኛ መጠን የተቀላቀለ በመሆኑ፣ መጠኑ እዚህም እዚያም ሊለያይ ቢችል እንኳን፣ ሁለተኛ ደግሞ ዜጎች ነገ ወደ ፈለጉት የሀገራቸው ክፍል ተንቀሳቅሶ የመስራትና የመኖር፣ የአገር ባለቤት የመሆን፣ በፖለቲካ ውስጥ አለገደብ የመሳተፍ መብታቸው ሊረጋገጥ ስለሚገባ የአገሩ ሁሉ ባለቤት ሊሆኑ የሚገባ የነበረ በመሆኑ ያ መብታቸው በዚህ ምክንያት ተገድቦ ይገኛል። ስለዚህ በአሁኑ ወቅት በየክልሉ ያለው ግንኙነት እገሌ የተባለው በዛ ክልል ወይም መልክዓ ምድር ላይ ልዩ ባለቤት አለኝ የሚል ብሔር አባላት ተጨቋኝ ነዋሪ ናቸው። ዲሞክራሲ የለምና፣ ሊኖር አይችልምና። ከዚያ በዋናነት የልዩ ባለቤትነት ይገባኛል ካለው፣ ይሄ መልክዓ ምድር የኔ ነው ካለው ብሔር ውጭ ያሉት ኢትዮጵያውያን በጠቅላላ ደግሞ የማይፈለጉ ሰፋሪዎች ናቸው። ይሄ በጣም ኋላ ቀር ስርዓት ባለበት ሁኔታ ዲሞክራሲያዊ ስርዓትን እውን ማድረግ በፍጹም አይቻልም። ዘጠነኛው ምክንያት የኢትዮጵያችንን ህልውና ቅድመ ሁኔታዊ ማድረጉ ነው። ማለት አንድ ብሔር ወይም ብሔረሰብ በኢትዮጵያ ውስጥ የሚኖረው በቅድመ ሁኔታ ነው። ስለዚህ የመገንጠል ጥያቄን በተመለከተ good cause ሊኖረው ይገባል እንኳን አይልም። የመገንጠል መብቱ በጠያቂዎቹ ብሔሮችና ብሔረሰቦች ዘንድ ብቻ የሚወሰን፣ ሌላው ቀደም ሲል እንዳልኩት የራሳቸው መልክዓ ምድር ስላላቸው የራሳቸው በዚህ ህገ መንግስት መሰረት የራሳቸው መልክዓ ምድር ወሳኞች እነሱ ናቸው ብሎ ስለሚያስብ ከኢትዮጵያ ጋር መሆን ባስጠላቸው ጊዜ፣ በደበራቸው ጊዜ ወይም በቃ ባልፈለጉ ጊዜ ምንም ምክንያት ሳይኖራቸው ተነስተው አይ የሚሻለን ከኢትዮጵያ ጋር አለመሆን ነው ብሎ ባሰቡ ጊዜ ከሀገሪቱ ተገንጥለው የመውጣት መብት አለገደብ የሰጠ በመሆኑ፣ ማንም በቃኝ፣ ጨዋታው ፈረሰ፣ ዳቦው ተቆረሰ ብሎ እንዲሄድ በሩን የከፈተ በመሆኑ ይሄ የህገ መንግስቱን አደገኝነት የበለጠ የሚያሳይ ነገር መስሎ ይሰማኛል። እዚህ ላይ በምሳሌነት መጥቀስ የምፈልጋቸው ነገሮች አሉ። መጨረሻ ላይ የማነሳቸው ነጥቦች እርስ በርስ የሚገናኙ ስለሆኑ ነው። 10ኛው ነጥብ ለምሳሌ እንዳይሻሻል ሆኖ መዘጋጀቱ ነው ህገ መንግስቱ። እሱ እንመለስበታለን። ቅድመ ሁኔታዊ አድርጎታል ስል ምን ማለት ነው? አንደኛ ለምሳሌ የመገንጠል ጥያቄ እንዴት ይፈጸማል? በኢትዮጵያ ህገ መንግስት በአንቀጽ 39 ንዑስ ቁጥር 1 ላይ የትኛውም ብሔር ብሔረሰብና ህዝብ የራሱን እድል በራሱ የመወሰን መብቱ እስከ መገንጠል ተጠብቆለታል እንደምታውቁት። ከዚያ በዚያው አንቀጽ ንዑስ ቁጥር 4 ላይ መገንጠል የሚፈጸምበት ሂደት ተቀምጦ ይገኛል። ስለዚህ መገንጠል በጣም ቀላል ነው በዚህ ህገ መንግስት። እንዴት ነው የሚተገበረው ብንል፣ አንደኛ የመገንጠል ጥያቄ ያቀረበው ብሔር ብሔረሰብ ወይም ህዝብ ምክር ቤት 2/3 ድምጽ ሲያገኝ ጥያቄ የዛ ክልል ወይም ብሔር ወይም ብሔረሰብ ምክር ቤት ነው። ልብ በሉ። በክልል የማያበቃም ነገሩ፣ ብሔር ብቻውንም ሊገነጠል ይችላል። ለምሳሌ ዞን እያለ አይ በቃ እኔ ምንም ምቾት አልተሰማኝም ከኢትዮጵያውያን ጋር መሆን፣ ስለዚህ ሌላ ሀገር መሆን እፈልጋለሁ፣ በቃ ሲዳማ ሪፐብሊክ መሆን እፈልጋለሁ ወይም ወላይታ ሪፐብሊክ መሆን እፈልጋለሁ ቢል ማድረግ ያሉበትን ነገሮች ነው አሁን የማወራው በዚህ ህገ መንግስት መሰረት። አንደኛ የመገንጠል ጥያቄ ያቀረበው ብሔር ብሔረሰብ ወይም ህዝብ ምክር ቤት በዛ ራስን በራስ የማስተዳደር መብት መሰረት ያገኘው መዋቅር አለ፣ ምክር ቤት አለ። እዛ ላይ 2/3 ድምጽ ካገኘ፣ ሁለተኛ ያው የፌዴራል መንግስት ግዴታ አለበት ጥያቄው በቀረበ በ3 ዓመት ውስጥ ሬፈረንደም የማደራጀት፣ እሱ የመንግስት ግዴታ ነው እንጂ የመገንጠሉ መብት ላይ ውጤት የሚያመጣ ነገር አይደለም። ምክንያቱም መንግስት ማራዘም አይችልም። ይሄንን በ3 ዓመት ጊዜ ውስጥ መልስ መስጠት አለበት። በነገራችን ላይ አንቀጽ 39 በአስቸኳይ ጊዜ አዋጅ እንኳን ከማይታገዱ የዚህ ህገ መንግስት አንቀጾች አንዱ መሆኑን ልብ ይሏል። በአስቸኳይ ጊዜ አዋጅ እንኳን ይህንን ማገድ አይቻልም። ሶስተኛ በህዝበ ውሳኔ 51% ድምጽ ሲያገኝ ነው። በዚህ ፌዴራል መንግስቱ ባደራጀው ሬፈረንደም ላይ 51% የዛ ብሔር ብሔረሰብ ወይም ህዝብ 51% ለመገንጠል ከወሰነ መገንጠሉ ይፈጸማል። በመሰረቱ ሁለት ነገር ብቻ ነው ያለው። አንደኛ የብሔር ብሔረሰብ ወይም የህዝብ ተብሎ የተጠቀሰው ምክር ቤት 2/3 ድምጽ ከተገኘ ከዛ ሬፈረንደሙ መካሄዱ አይቀርም እና ሁለተኛው መስፈርት ምንድን ነው? የዚያ አካባቢ ነዋሪ 51% ከወሰነ ነው። 51% simple majority ነው ነበር። ይሄንን በማድረግ ብቻ አንድ ህዝብ ወይም ብሔር ወይም ብሔረሰብ ከኢትዮጵያ መውጣት እንዲችል ያደረገ፣ የሀገሪቱን አንድነት ለአደጋ የጋበዘ፣ በሩን ወለል አድርጎ የከፈተ፣ ለጥፋት ወለል አድርጎ የከፈተ ህገ መንግስት በመሆኑ ነው። ኢትዮጵያን እገደሉ ላይ ሳር ይዛ እንድትንጠለጠል ያደረገ፣ ለህልውና ዋስትና ያልሰጠ፣ ቀደም ሲል በምክንያት 3 ላይ ይመስለኛል እንደጠቀስኩት ሉዓላዊት ኢትዮጵያ እንዳትኖር አድርጓልና ያቺ በሉዓላውያን ብሔሮች ብሔረሰቦች ማህበርነት የተፈጠረችው የሆነች የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምትባል የብሔር ብሔረሰቦች ስብስብ አገር አይደለችም። ማንም በፈለገ ጊዜ ጥሏት ሊሄድ የሚችል፣ ለምሳሌ ከአፍሪካ ህብረት አንድ አገር መውጣት ቢፈልግ የሚኖረውን አይነት ሚና ነው የተሰጠው። 10ኛው ምክንያት ይሄ ህገ መንግስት እንዳይሻሻል ሆኖ የተጻፈ መሆኑ ነው። ማለት እጅግ አስቸጋሪ ነው። አሁን ቀደም ሲል የመገንጠል ቀላልነትን አሳይቻችኋለሁ። እንግዲህ አንደኛ የዛ የብሔር ብሔረሰቡ ምክር ቤት 2/3 ድምጽ ማግኘት፣ ሁለተኛ በሪፈረንደሙ ወቅት የህዝቡ 51% ድምጽ መገኘቱ ብቻ አንድን አካባቢ ብሔር ወይም ክልል ሊገነጥለው ይችላል። ማሻሻያ አንቀጾቹን ደግሞ ለምሳሌ በህገ መንግስቱ አንቀጽ 105 ላይ የማሻሻያ አንቀጾቹን ማሻሻል በተመለከተ የተቀመጠ ነገር አለ። ያ አንቀጽ ምን ይላል? በሰብአዊ መብቶችን የተመለከቱት ምዕራፍ 3 ላይ የሚገኙት ድንጋጌዎችንና ይህንን አንቀጽ 105ን በተመለከተ ለማሻሻል ከተፈለገ፣ ማለት የህገ መንግስቱን ማሻሻያ አንቀጾች ራሱ ማሻሻል ከተፈለገ፣ አንደኛ ሁሉም የክልል ምክር ቤቶች በአብላጫ ድምጽ ማጽደቅ አለባቸው። ሁለተኛ የህዝብ ተወካዮች ምክር ቤት በ2/3 ድምጽ ማጽደቅ አለበት። ሶስተኛ የፌዴሬሽን ምክር ቤት 2/3 ድምጽ መገኘት ይኖርበታል የዚህን ህገ መንግስት ማሻሻያ አንቀጽ ለማሻሻል። ስለዚህ አሁን የተቀመጡት ሶስት ነገሮች ናቸው። አንደኛ ሁሉም እያንዳንዱ የክልል ምክር ቤት ማሻሻያ አንቀጹ እንዲሻሻል ከተፈለገ እያንዳንዱ የክልል ምክር ቤት በአብላጫ ድምጽ ያጸደቀው መሆን አለበት። Unanimous መሆን አለበት። ማንም አንደኛው ቢጎድል የማሻሻያ አንቀጾቹን ማሻሻል አይቻልም። ሁለተኛ እንደምንም ተብሎ ይሄ ከተረጋገጠ የህዝብ ተወካዮች ምክር ቤት ደግሞ 2/3 ድምጽ መገኘት አለበት። ልብ በሉ፣ simple majority አይደለም። ሶስተኛ ይሄ ከተገኘ በኋላ ደግሞ የፌዴሬሽን ምክር ቤቱ 2/3 ድምጽ መገኘት አለበት።
እነዚህ ተደምረው ነው የአንቀጽ 105ንና የመሳሰሉትን ማሻሻል የሚቻለው። ግን ሌላው ማንኛውም አንቀጽ እንዲሻሻልስ ደግሞ ምን ያስፈልጋል የሚለውን ደግሞ እኔ አንደኛ የህዝብ ተወካዮችና የፌዴሬሽን ምክር ቤት በጋራ ጉባኤ ወይም joint session 2/3 ድምፅ መገኘት አለበት የትኛውም የህገ መንግስት አንቀጽ እንዲሻሻል። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት አንድ ላይ በሚያካሂዱት ጉባኤ 2/3 ድምፅ መገኘት አለበት። ሁለተኛ የክልል ምክር ቤቶች 2/3ዎቹ ከዘጠኙ ስድስቱ በአብላጫ ድምፅ ማጽደቅ አለባቸው ያንን ህገ መንግስት። ስለዚህ አሁን በአንድም በሌላ መንገድ በቁጥር አነስተኛ ህዝብ ያላቸው ክልሎች አንድ አራቱ ተነጋግረው ይሄ ህገ መንግስት እንዲቀየር አንፈልግም ካሉ፣ ማለት ያው እንግዲህ ዲሞክራሲያዊ ያልሆነውን sphere እያሰባችሁ ተነጋግረው በሌሎቹ እጣ ላይ መወሰን ይችላሉ። በሌሎች የፈለገውን ያህል የህዝብ ቁጥር ቢኖር ይሄ ህገ መንግስት እንዳይሻሻል የማድረግ ጉልበት አላቸው። ስለዚህ ይሄ ህገ መንግስት እንዲሻሻል ሆኖ የተጻፈ ህገ መንግስት አይደለም። በዚህም ምክንያት በጊዜ ዜጎች ችግሩን ተመልክተው በሀገራቸው ላይ ያስከተለውን መከራ አይተው ይሄ ህገ መንግስት ችግር አለው ብሎ ማሻሻልን ከባድ ቀንበር የሚያደርግባቸው ነው። ስለዚህ በዚህ ምክንያት ጠቅላይ ሚኒስትሩ ህገ መንግስቱ በስራ ላይ ከዋለ አገር ይጠፋል የሚሉትም ሰዎች ዋልታ ረገጥ ናቸው ማለታቸው ትክክል አይደለም ብለን እናምናለን። ዋልታ ረገጥ አቋም ነው የምንለው ህገ መንግስታዊ ሂደትን ያላለፈ፣ በህዝብ ላይ በጠመንጃ ጉልበት የተጫነ፣ የሆኑ ፓርቲዎች የፖለቲካ ፕሮግራም ህገ መንግስት ተብሎ ተጠርቶ ሳለ ለጊዜው ለነሱ ፖለቲካዊ ጥቅም ስለሚረዳ ብቻ የሌላውን ህዝብ ፈቃድ ጨፍልቀው እላዩ ላይ ሊጭኑበት የሚፈልጉት ሰዎች አቋም ነው። ቀደም ሲል በተዘረዘሩት 10 ምክንያቶች ማለትም ዜግነትንና ሌላ የሰብእ ማንነትን መፋቁ፣ ከፋፋይና መሰረት የለሽ የማያቀራርብ የታሪክ መረዳት ያዘለ መሆኑ፣ ሉዓላዊት ኢትዮጵያን ማጥፋቱ፣ ጠቅላላውን የኢትዮጵያ ህዝብ የመንግስት ጭሰኛ ማድረጉ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ብሔር ያላቸው አስተዳደሮችና መዋቅሮችን ማጽናቱ፣ ህገ መንግስታዊ ሂደትን አለማለፉ፣ በዜጎች መሃል የጠብ እሳት የሚለኩስ የልዩ ባለቤትነት ጽንሰ ሐሳብ ማስተዋወቁ፣ በዚህ ህገ መንግስት ስር ዲሞክራሲያዊ ስርዓት መመስረት ፈጽሞ የማይቻል መሆኑ፣ የኢትዮጵያችንን ህልውና ወይም በኢትዮጵያ ውስጥ ኢትዮጵያዊ ሆኖ መቆየትን ቅድመ ሁኔታዊ ማድረጉ እና መገንጠልን እጅግ የቀለለና የአገሪቱን መበተን እጅግ ቀላል ማድረጉና እንዳይሻሻል ወይም ማሻሻሉ እጅግ እጅግ ከባድ ወደ አለመቻል በተጠጋ ሁኔታ ከባድ እንዲሆን በማድረጉ 10 ምክንያቶች ይሄ ህገ መንግስት እጅግ አደገኛ ህገ መንግስት ነው ማለታችን ዋልታ ረገጥ አቋም አይደለም።
ህገ መንግስትን በሚመለከት ያው እንደምታደምጡት የሆኑ ሰዎች ህገ መንግስት ከተነካ ጠፋን ይላሉ። የሆኑ ሰዎች ይሄ ህገ መንግስት ካለ ሀገር የለም ይላሉ። ሁለቱም ለኔ ዋልታ ረገጥ ናቸው። ዋልታ ረገጥ ናቸው።
ይሄ በሚገባ ያልታሰበበት፣ ሁለቱንም አቋሞች በቅጥ ሰምቶ ያልተወሰደ አቋም ነው። ቢያንስ ወይም ሆን ተብሎ በሌለ መሃል መሃል ለመሆን የሚደረግ የማደናገሪያ ሙከራም ሊሆን ይችላል። እንደ አጀማመራችን እናጠናቅቃለን።
I want to be very clear here. A politics that's based solely on tribe and ethnicity is a politics that's doomed to tear a country apart. It is a failure. A failure of imagination.
አመሰግናለሁ። አዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።